ባለፉት ዓመታት በርካታ የልማት ተግባራትን ማከናወኑን የአማራ ልማት ማህበር የሰሜን ሸዋ ማስተባበሪያ ጽሕፈት ቤት አስታውቋል። አልማ ከህብረተሰቡ በሚሰበሰብ ሀብት ለህብረተሰቡ አማራጭ የልማት ተግባራትን ማከናወን ይችል ዘንድ አሁንም ድጋፉ ተጠናክሮ እንዲቀጥል አሳስቧል። ብርቱካን ማሞ ተጨማሪ አላት።
የአማራ ልማት ማህበር አልማ ከተመሰረተበት ከ1984 ጀምሮ ለማህበራዊ ግልጋሎት የሚውሉ የመሰረተ ልማት ስራዎችን በማከናወን ህዝባዊ ኃላፊነቱን እየተወጣ ይገኛል። ባለፉት 5 ዓመታት ደግሞ በተለየ ሁኔታ ስትራቴጂካዊ እቅድን ነድፎ ተግባራዊ አድርጓል። በዚህ መሰረትም ከ800 ሚሊዮን ብር በላይ ገንዘብ በማሰባሰብ 600 ሚሊዮኑን ወጪ በማድረግ 380 የተለያዩ ፕሮጀክቶችን አጠናቆ ለህብረተሰቡ ማስረከቡን የሰሜን ሸዋ ዞን አልማ ማስተባበሪያ ጽሕፈት ቤት ኃላፊ ደረጀ ፍቅሬ ይናገራሉ። ከደረጃ በታች የነበሩ ትምህርት ቤቶችን ደረጃ በማሻሻል ረገድም ባለፉት ዓመታት የተሻለ ተግባር ስለመፈጸሙ አንስተዋል።
እንደ ማህበር የቅድመ አንደኛ ደረጃ ላይ ሰፊ ትኩረት ይሰጣል። ቀጥሎ ለአንደኛ ደረጃ፣ ከዚያም ደግሞ ለሁለተኛ ደረጃ በዋናነት ትኩረት አድርጎ እየሰራ ይገኛል። ወደ 259 የሚሆኑ ግንባታዎችን አጠናቋል። ይህንን በማጠናቀቁ ደግሞ ወደ 256,245 የሚሆኑ ህጻናትን ደረጃውን በጠበቀ ትምህርት ቤት እንዲማሩ በማድረግ ለትምህርት ቤቶች ደረጃ መሻሻል የበኩሉን አስተዋጽኦ አድርጓል ማለት ነው። ሌላው በጤና፣ በስራ ዕድል ፈጠራውና በሌሎችም ዘርፎች እንደዚሁ ሰፊ እንቅስቃሴዎች ሲያደርግ ይገኛል።
የአልማ መሰረቱ ህብረተሰባዊነቱ ነው። እስካሁንም ከ652 ሺህ በላይ አባላትን በማፍራትና አመታዊ መዋጯቸውን በማሳደግ የሚገነቡ ፕሮጀክቶች ላይ አሻራውን እያሳረፈ ይገኛልም ብለዋል አቶ ደረጀ። የአልማ ሳምንት በየዓመቱ በሐምሌ ወር መጀመሪያ በተለያዩ ዝግጅቶች ይከበራል። የዘንድሮ የአልማ ሳምንትም በተለያዩ ዝግጅቶች እየታሰበ ይገኛል።